እመኑኝ እመኑኝ፣ ይሄንን treatment ከተጠቀማችሁ ታመሰግኑኛላችሁ፣ ታተርፉበታላችሁ፣ አትጎዱበት። የሆነ treatment ነው። ጸጉራችሁን ለሚደርቅባችሁ፣ ለሚበጣጠስባችሁ፣ ለሚያያዝባችሁ ከመታጠባችሁ በፊት ተቀብታችሁ መታጠብ የምትችሉት በጣም ምርጥ የሆነ conditioner ማለት ትችላላችሁ። በጣም ምርጥ ማለት ይዤላችሁ መጥቻለሁ ማለት ነው። እንደዚህ አድርጋችሁ የምታዩት እንግዲህ እንደዚህ አድርጌ ሁሉንም ከስር እስከ ጫፍ ድረስ በደንብ አድርጌ ቀብቼ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት ብዙዎቻችሁ እንግዲህ አቮካዶ ተጠቅማችሁ ፍሬውን እንጥለዋለን ወይ ደግሞ እንተክለዋለን፣ ሌላ ጥቅም ላይ አናውለውም እና በዚህ መልኩ ከአቮካዶ ያልተናነሰ ብዙ ፕሮቲን ነው በውስጡ ያለው። እዚህ ጋ እኔ ሁለት አቮካዶ ማለት ነው እንትን ብዬ ቆዳውን እንዲላጥላችሁ ትንሽ በቢላ ሰንጠቅ ሰንጠቅ አድርጋችሁ 2 ቀን አንድ ቀን ካስቀመጣችሁት ይላጣል። ቆዳውን ከላጥኩት በኋላ እንደዚህ እንግዲህ ያው ማሽናችሁን እንዳይጎዳባችሁ በዚህ መልኩ መፈቅፈቅ አለባችሁ፣ ጥንካሬ ስላለው ማለት ነው። ይሄንን የአቮካዶ ፍሬ ከዚህ በፊትም በቅባት መልኩ በተለያየ መልኩ እንትን ብዬላችኋለሁ። እንዲሁም በሻይ መልኩ ራሱ ይጠጣልና በጣም ብዙ ጥቅም ነው ያለው። እዚህ ጋር እኔ ብዙ ጊዜ የሩዝ ውሃ አይጠፋኝም፣ ፀጉሬን ለማፍታቻ በተለያዩ መልክ ስለምጠቀም የሩዝ ውሃ በሩዝ ውሃ አድርጌ የሚበቃችሁን ያህል ውሃም ጨምራችሁ እንትን ማለት ትችላላችሁና በዚህ መልኩ ፈጭቼ እንግዲህ እንደዚህ አጥልየዋለሁ። እንደምታዩት የካሮት ጁስ ነው የሚመስለውና በጣም ነው የሚያምረው። ከለሩ ራሱ orange color ነው የሆነልኝ። እዚህ ጋር የሩዝ ዱቄት ካላችሁ የሩዝ ዱቄት መጨመር ትችላላችሁ፣ ወይም ደግሞ ሩዙንም አብራችሁ ማብሰል ትችላላችሁ። እኔ ግን ሁለት የበቆሎ ዱቄት ወይም ደግሞ ንሼ ጨምሬያለሁኝ። እናንተ ግን ያው እንዳልኳችሁ ሩዝ ካላችሁ በሩዝ መልኩ መቀየር ትችላላችሁ። እኔ ሁለት ማንኪያ ተጠቅሜያለሁ። አንድ ማንኪያ በቂያችሁ ነው። ለሁለት ስለምሰራ እኔ ያው ብዙ ነው የተጠቀምኩት ማለት ነው። ሁለት ማንኪያ በጣም ብዙ ነው የሚሆነው። እዚህ ጋር ፀጉራችሁ ለሳሳባችሁ የፀጉር ብዛትን ለምትፈልጉ እዚህ ጋር የሽንኩርት አንድ ማለት ነው ተለቅ ያለ እንደምታዩት በትልቁ ሳይሆን በዚቹ በመካከለኛዋ ነው የምፈቀፍቀው ማለት ነው። በዚህ ስፈቀፍቁ በጣም ብዙ የሽንኩርቱ ጁስ ይወጣላችኋል፣ ግን ትንሽ ያስቸግራል። ትዕግስት መኖር አለባችሁ ስፈቀፍቁ ማለት ነው። እና በዛኛው ከፈቀፈቃችሁት ብዙም የሽንኩርቱ ጁስ አይወጣም። እንደምታዩት በዚህ መልኩ በትናንሹ ከፈቀፈቅኩኝ በኋላ የማጠለው ነው የሚሆነው ማለት ነው። ከዚህ በፊት አንድ ራስ ሽንኩርት እንደዚሁ ጁሱን ፍሪጅ አስቀምጬ ነበረ። እንደ አጋጣሚ ካሜራው እየቀረጽኩ መስሎኝ ሲጨምር ቪዲዮ አልገባም ማለት ነውና በጣም ይቅርታ። ሁለት ራስ ሽንኩርት ማለት ነው የተጠቀምኩት። እንደምታዩት አንዷ ራስ በራሱ በጣም ብዙ ነች። እዚህ ጋር ያው እንዳልኳችሁ ካሜራው ተቋርጦብኝ ስለነበር ስጨምረው አላሳየውኝም። እንደምታዩት በጣም ብዙ ነው። እዚህ ጋር ደግሞ ይሄንን አሁን ስትሰሩ ማለት ነው እጃችሁ ማረፍ የለበት፣ ምክንያቱም እንዳይጓጉል ብዙም ሰዓት ራሱ አይፈጅም። ወዲያው ነው እንትን የሚለውና እስከ 5 ደቂቃ እስከ 10 ደቂቃ አይፈጅም ሲደርስላችሁ ማለት ነው። እዚህ ጋር ቀዝቀዝ ካለ በኋላ የሰራሁት ክሬም ሬት ማለት ነው። ብዙ ጊዜ እኔ ሬት ከቤት አላጣም፣ ብዙ ሬት ስላለ በዚህ መልኩ እየፈጨው ከ conditioner ጋር ከሻምፖ ጋር እንዲሁም በተለያየ መልኩ ነው የምጠቀመውና እንደዚህ እያደረግኩኝ እንዳይጓጉልብኝ በትናንሹ እያቀጠንኩ ጨምርበታለሁ ማለት ነው። ሬት ፎርፎር ለሚያስቸግራችሁ፣ ፀጉራችሁ ለሚነቃቀልባችሁ፣ የፀጉር ብዛትን ለመጨመር በጣም አሪፍ ነው። እንደዚህ አድርጋችሁ ጨምሩ። እንዲሁም ደግሞ ይሄን የቀረውን ደግሞ ከሻምፖ ጋር ወይም ደግሞ ከ conditioner ጋር መቀላቀል ትችላላችሁ ማለት ነው። እንደምታዩት በጣም የሚያምር ቆንጆ፣ ወፍራም ያልሆነ ቀጭንም ያልሆነ በጣም ቆንጆዬ ክሬም ነው ይወጣልኝ። እንደዚህ አድርጋችሁ ፀጉራችሁን ከመታጠባችሁ በፊት ተቀብታችሁ 2 ሰዓትም ሆነ 3 ሰዓትም ከዛም በላይ አቆይታችሁ ራሱ መታጠብ ትችላላችሁ። ምንም የሚያመጣው ጉዳት የለም ማለት ነው። እዚህ ጋር የሰራሁትኝን ደግሞ የሽንኩርት ጁስ ቢያንስ አንድ አራት የሾርባ ማንኪያ ይሆናል እጨምረዋለሁ ማለት ነው። ሽታው ራሱ ያን ያህል አይደለም፣ በጣም የሚጋነን ሽታ የለውም። ቅባት ደግሞ እናንተ በቤታችሁ ያለውን፣ እኔ ከዚህ በፊት የቴምር ፍሬ እንዲሁም የነጭ ሽንኩርት፣ የተለያየ የአቮካዶ እንዲሁም ደግሞ የጥብስ ቅጠል ቅባቶችን በቤት የምሰራው የተለያዩ አይነት ነው ያለው። እሱን ጨምሬያለሁ ሁለት የሚሆን። እንዳልኳችሁ ለሁለት ሰው ስለሆነ ብዙ ነው። እንደምታዩት በጣም በጣም ነው የሚያምረውና እንደዚህ አድርጋችሁ ሰርታችሁ ተቀቡ። እየተቀባው ደግሞ የማሳያችሁ ነው የሚሆነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ተመልሼ መጥቻለሁ። እንግዲህ ውዶችዬ እዚህ ጋር ፀጉሬን ፈትቼው ማለት ነው። 2 ቀን ምናምን ቆይቶ ነበር። እንደምታዩት ውስጡ በጣም ተያይዟል። ሳላበጥረው ማለት ዝም ብዬ እንደምታዩት በዚህ መልኩ ሁለት ቦታ ዝም ብዬ ጠቅለል ጠቅለል አድርጌው ነበር ያሳደርኩት። እዚህ ጋር እንደምታዩት እንግዲህ ይሄን የመሰለ በጣም የሚያምር color፣ ሽታውም ራሱ ያን ያህል አይደለም። በጣም ምርጥ የሆነ treatment ነው ለፀጉር ብዛት ለምትፈልጉ፣ እንዲሁም ደግሞ ፀጉራችሁን ስስ ከሆነ ከግንባር ከግንባራችሁ የሸሸ ካለ ተጠቀሙት። ሽንኩርት የፀጉር ማብዛት ኃይል አለው። በጣም በጣም አሪፍ ነው። ብዙዎቻችሁ ደግሞ ለምትጠይቁኝ ለህፃናት ይሆናል ወይ ለምትሉኝ ማለት ነው። ሽንኩርቱ ትንሽ ለህፃናቶች አይናቸውን ምናምን ስለሚያቃጥል ሽንኩርቱን ባታደርጉት ባይነኝ። እንዲሁም ደግሞ ሬቱን allergic፣ ያው የህፃናት ቆዳ በጣም ስስ ስለሆነ allergic አይታችሁ እዚህ ጆሮቹ አካባቢ ቦታ ሬቱን አስነክታችሁ የማያሳክካቸው ከሆነ፣ የሆነ የተለየ ነገር ከሌለው ሬቱንና እንዲሁም የአቮካዶውን ፍሬ በሩዝም አርጋችሁ መጠቀም ትችላላችሁ። በተለያየ መልኩ ማለት ነው። እንደምታዩት ፀጉሬ ውስጥ ውስጡ የሆነ በጣም ነው የደረቀውና ስቀባው እንዴት እንዳፍታታልኝ ማለት ነውና ለፀጉር ብዛት በጣም አሪፍ ነው። የሽንኩርቱን ቅባት ቢያንስ ለህፃናት ብትቀቧቸው አሪፍ ነው። ምክንያቱም ትንሽ ሽንኩርቱን ከበድ ስለሚል ማለት ነው ውዶችዬ። እንደምታዩት እንዴት ሲፍታታ ራሱ በጣም በጣም ነው ያፍታታልኝ። በጣም የምወደው ነው። ሁሌ በሳምንት አንዴ ለራሳችሁ ጊዜ ስጡ። ፀጉራችሁን ተንከባከቡ። ፊታችሁን፣ እጃችሁን፣ እግራችሁን በተለይ ደግሞ በእንክብካቤ ጉድለት ፀጉራችሁ በጣም ነው የሚሰባበረው፣ በጣም ይደርቃል። እንደዚህ በሳምንት አንዴ ደግሞ ከመታጠባችሁ በፊት እንደዚህ ለራሳችን ምግብ ብቻ ሳይሆን ለፀጉራችንም እንደዚህ ሰርተን አለስልሰን ነው ስንታጠበው ፀጉራችን ራሱ ለስላሳና ወዙ በጣም ያማረ እንዲሁም ደግሞ ዘለላው ጠንካራና ወፍራም ይሆንልናል ማለት ነው ውዶችዬ። እንደዚህ አድርጋችሁ በየሳምንቱ በሳምንት አንዴ፣ ያው አሁን ላይ ሙቀት ስለሆነ ከሳምንቱ በላይ ማሳለፍ አትችሉም። በሳምንት አንዴ ምንም የሚያመጣው ጉዳት የለም። ከቤታችሁ በትንሽ ነገር መስራት የምትችሉት ነው። እንዳልኳችሁ ለፀጉር ብዛት ፀጉራችሁ ለሚነቃቀልባችሁ ተጠቀሙት። በጣም በጣም ነው የምትጠቀሙበት ማለት ነው። በጣም ነው ፀጉራችሁን የሚያፋፋው። በጣም ምርጥ የሆነ treatment ነው። በጣም ነው የወደድኩት። ይሄንን treatment የአቮካዶ ፍሬ treatment ከጀመርኩኝ በጣም ቆይቷል፣ አመት ሊሆነኝ ነውና እንደ አጋጣሚ ብዙ ጊዜ ለራሴ ሞክሬው የወደድኩትን ነው ይዤላችሁ የምመጣውኝና አሁን በጣም ስለወደድኩትኝ ያው እናንተም በምትጠቀሙበታላችሁ በማለት ይዤላችሁ መጥቻለሁኝ ማለት ነው። እንደዚህ አድርጋችሁ የምታዩት እንግዲህ እንደዚህ አድርጌ ሁሉንም ከስር እስከ ጫፍ ድረስ በደንብ አድርጌ ቀብቼዋለሁ። እንዲሁም ደግሞ እንዳያችሁት በትናንሹ እየከፋፈልኩኝ አበጥሬው አፍታትቼው ማለት ነው። ወዙን ልስላሴውን እንግዲህ እንደምታዩት ነው። እድገቱ ራሱ በጣም በጣም መጀመሪያ ላይ ያስገባሁላችሁ ፎቶ አለና እንዳጋጣሚ ሰው ጋር ልኬው ነበር። ብዙ ከ treatment ከመጀመሪያ በፊት የተነሳኋቸው ፎቶ ነበሩና ያው format ምናምን ሆኖብኝ ጠፉብኝ። እነዚህን ደግሞ ሳገኝ ሳገኝ ያመጣላችኋለሁ ይሄንን የምታዩትን ፎቶ ማለት ነው። Treatment ከመጀመሬ ቢያንስ ከ6 ዓመት በፊት የነበረኝ ፎቶ ነው ማለት ነው። እንደምታዩት አሁን ላይ ለውጡ ልነግራችሁ አልችልም። በጣም ነው ፀጉሬ ብዛት ያለው፣ በዛ ላይ ርዝመቱ፣ እንዲሁም ደግሞ በጣም ወዙ በጣም የሚያምርና ጠንካራ ፀጉር ሆኖልኛል ማለት ነው። እንደዚህ ሳታቋርጡ በሳምንት አንዴ ለራሳችሁ ጊዜ ሰጥታችሁ እንደዚህ አድርጋችሁ ቢያንስ በቀን ለራሳችሁ የሚሆን አንድ ሰዓት ሰጥታችሁ ፀጉራችሁን ፈታችሁ ቅባት ቀብታችሁ ከመታጠባችሁ በፊት ደግሞ እንደዚህ የተለያየ ምግብ ሰርታችሁ ታጠቡ። ፀጉራችሁ ከተንከባከባችሁት ጊዜ ከሰጣችሁት በጣም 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 ነው የሚለወጥላችሁ። እንደዚህ አድርጋችሁ በሳምንት አንዴ ተጠቀሙ ማለት ነው። በጣም ምርጥ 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 የሆነውን ለመናገር ልነግራችሁ የማልችለው treatment ምን በጣም የተለያየ ብዙ አይነት ጥቅሞች ነው የምታገኙት። እመኑኝ እመኑኝ ይሄንን treatment ከተጠቀማችሁ ታመሰግኑኛላችሁ፣ ታተርፉበታላችሁ፣ አትጎዱበትም። በሳምንት አንዴ መጠቀም የምትችሉት በጣም ምርጥ የሆነ treatment ነው። ፀጉራችሁን ለሚደርቅባችሁ፣ ለሚበጣጠስባችሁ ለሚያያዝባችሁ ከመታጠባችሁ በፊት ተቀብታችሁ መታጠብ የምትችሉት በጣም ምርጥ የሆነ conditioner ም ማለት ትችላላችሁ። በጣም ምርጥ የሆነ treatment ነው። ተጠቅማችሁ ደግሞ በ comment ብታሳውቁኝ ደስ ይለኛል። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። በሌላ እስከምንገናኝ ቸር ያገናኘን።